ከዚህ ሲሄድ መካነ ኢየሱስ church እዛ ሆኜ እንዳገለግል ቸርቿን ጠየቅኩኝ። ጌታ ይባርካት፣ ፈቃደኛ ሆነችልኝ። ቦታው አንዛናባጥ ይባላል። እዛ ቁጭ ብዬ እምድብር የሚባል ደግሞ ከተማ አለ። እዛ እምድብር ከተማ ላይ ሐሙስ ቀን ሙሉ ወንጌል church፣ ማክሰኞ ቀን መካነ ኢየሱስ church የትምህርት፣ የአምልኮ እና የፈውስ ነፃ የማውጣት ፕሮግራም ጀመርኩ። እግዚአብሔር በሚገርም ሁኔታ በቃ ምክንያቱም high school አለ፣ elementary አለ፣ ልዩ ልዩ የመንግስት ሰራተኛ መስሪያ ቤቶች አሉ፣ ሰራተኞች አሉ።
ይገርማል።
ትልቅ ስራ በ99 በ2000 በዚህ ሁኔታ እየሰራው አገልግሎቴን።
ይገርማል። ተቃውሞ አልደረሰብህም ወይ? ከነዛ ከህዝቡ ከነዋሪው ለቀህ ስትወጣ የነበረው ያ challenge፣ ተመልሰህ ስትሄድ እንደገና እንዴት ነበር አቀባበላቸው?
ያው ለቄ ስወጣ አዲስ አበባ ስመጣ በስራ ነው የመጣሁት። መጀመሪያ ያው በፊት ለስራ ነው የመጣሁት። ጌታን ካገኘው በኋላ ጨርሼ ወደዛች ምድር ገብቼ እስከማገለግል ጊዜ ድረስ እየሄድኩ እያገለገልኩ እየመጣሁ እያገለገልኩ እየመጣሁ ነበር ማገለግለው። በ church በተዘጋጁ ኮንፈረንሶች፣ local church ኦች፣ አጥቢያ ቤተ ክርስቲያናት እየጠሩኝ እየሄድኩ አገለግል ነበረ። በዛ ሁኔታ እያገለገልኩ ነበር የቆየሁት እና ከህዝቡ ጋር ያው ህዝቡ አገልግሎቴን ያውቀዋል። በ1995 ሚያዝያ ወር ላይ ነው ቁጥር 1 ካሴቴን የሰራሁት። በጣም በዚህ ካሴት፣ በቁጥር 1 ካሴት በጣም በቃ ትልቅ ስራ ምድሪቱ ላይ ትልቅ ተጽዕኖ ፈጥረው ያለፉት ሁለቱ መዝሙሮች ናቸው። አንደኛው እግዘሬቦ የሚለው መዝሙር ነው እና ትርጉሙ እግዘር ኤቦ ማለት ሁለት ቃል የያዘ ነው።
ምንድን ነው ትርጉሙ?
እግዘር ማለት እግዚአብሔር ማለት ነው። ኤቦ ማለት ስግደት ላንተ፣ አምልኮ ላንተ ሰጣለሁ ማለት ነው እና ይሄ ዜማ ዋቅ ኤቦ፣ ማርያም ኤቦ፣ ንጉስ ኤቦ፣ በየጎሳ ንጉስ ሲነግስ ጆሮውን የተያዘ ኤቦ ተብሎ የዜማ መስዋዕት እና ስግደት ለንጉሱ፣ ለጎሳ ንጉስ፣ ስግደት ለደማሚት ተብሎ መስዋዕት የሚቀርብበት ነበር።
አሜን
አሁን ኤቦ ስግደት ለእግዚአብሔር ነው፣ አምልኮ ለእግዚአብሔር ነው ማለት ነው።
አሜን Wow፣ በጣም ደስ ይላል።
ሌላው ሁለተኛው መዝሙር ምን ነበረ? ተደራሪ አውጠ የሚል ነበር እና ይሄም ባህላዊ ነው። አሁን ሰባት ቤት ምድር ላይ በጣም ፍትህን በማዛባት የሚሰራ ስራ አለ። ማለት የጥሩ ጎሳ ቤተሰብ ከሆነ፣ በኢኮኖሚ ጥሩ አቅም ያለው ከሆነ፣ በስም በዝና ጥሩ ታዋቂ ከሆነ በድንበር ሰው በመግፋት በልዩ ልዩ አመፅ ሲደረግ ፍትህን የሚሰጡ፣ ብይንን የሚበይኑ ሽማግሌዎች፣ የሀገር ሽማግሌዎች በየወረዳው ይኖሩ ነበር እና ይሄ ፍርድን ማጣመም፣ ፍርደ ገምድልን ማድረግ መስራት በምድሪቱ ላይ በጣም ይንጸባረቅ ነበር እና ያንን እዛው ላይ አሁን VCD ውም ላይ አለ፣ ታገኙታላችሁ። ሙሉውን ሀሳብ ይዞ ነው የተሰራው እና ያ የያዘ ነው እና እንደውም በዚህ ካሴት ትዝ የሚለኝ የሰማሁት ምስክርነት በተለይ ይሄ በደራሪ አውጤ የሚለውን መዝሙር አንድ ነቢይ ኃይሌ የሚባል አገልጋይ አለ። አገልጋይ ነው። የክብር ዳመና ቤተክርስቲያን ፓስተር ፋሲል ጋር የሚያገለግል ወንድም የእሱ አባት ናቸውና ይሄንን ይሰራሉ፣ ፍርድ ይፈርዳሉ እና በግ፣ ላም፣ ጊደር ተይዞላቸው ነው የሚመጣው። በጣም ዝነኛ ሰው አዎ።
ድሮ ማለት ነው።
እና አይናቸው አያይም፣ ግን በዚህ ጉዳይ በጣም በቃ ብዙ ህዝብን ይዳኛሉ። እዛ ይህ ልጃቸው ካሴቱን ይዞ ይሄድና ይከፍትላቸዋል። አይናቸው አያይም። ሰሙትና ይሄኛው ይሄ ተደራሪ አውጤ ጋር ሲደርስ ኃይሌና አሉትና እስቲ የአሁኑ መልሰው አሉ ሲያልቅ።
ይገባቸዋል እሳቸው ቋንቋው?
አዎ፣ ጉራጌ እና ሰምተውት በቃ ከዚህ በኋላ ማንንም ሰው ፍርድን ሊጠይቀኝ ወደ ቤቴ እንዳይመጣ።
እንዴት ነበረ የመዝሙሩ ጭብጥ?
ዜማውን ነው ወይስ?
ዜማውን እስኪ ትንሽ አዜማውን።
ተደራሬ አውጤ ተደራር ደረገና ኽሬ አብግዘር አውጣምታነ አቁሜ በጀፎሬ የረንተተ ተታች ዘኸሬ። ግለጠኝ ጌታ ሆይ ግለጠኝ፣ ለምድር ዳርቻ መድኃኒት አድርገኝ።
አሜን።
ነው መልእክቱ። እና ይሄንን ሰሙ። ከዚያ በኋላ ይሄንን ስራ አቆሙ። እንደውም ባልሳሳት ምናልባት በጌታ ሁሉ እንደሆኑ ኃይሌ እየነገረኝ ይመስለኛል እና እርግጠኛ ሆኜ እና እግዚአብሔር በሚገርም ሁኔታ በዚህ አጋጣሚ ስለ መዝሙር፣ መዝሙር ከስሜት ያለፈ ኃይል ያለው፣ ፈውስ የተሞላ፣ ትንቢታዊ መልእክትን ያዘለ፣ ተግሳጽን ያዘለ፣ ምክርን ያዘለ፣ የደከመን የሚያበረታ፣ የባዘነን የሚመልስ፣ የማለለውን ደግሞ የሚቆነጥጥ፣ የሚመክር፣ ወደ ክርስቶስ የልቡ ሐሳብ የሚያስጠጋ መለኮታዊ መልእክት ነው መዝሙር።
ይገርማል። አሜን።
ኃጢአተኛውን ከኃጢአት የሚመልስ መዝሙር በቃ ደስ ብሎን የምንዘልበት ብቻ አይደለም።
አይደለም። አዎ።
ሙዚቃውን አቀናብረን የምንደንስበት ብቻ አይደለም።
አይደለም።
በሰውነታችን እንቅስቃሴ የምንገልጠው ብቻ አይደለም። ነፍስን፣ ስሜትን፣ መንፈስን ዘልቆ የሚወጋ መልእክት አለው።
አሜን። አሜን አሜን።
የኃያላንን ልብ፣ የነገስታትን ልብ፣ የታላላቆችን ሊደፈሩ የማይቻሉ ከባድ ልቦችን የልብን ሐሳብ ዘልቆ የሚያገኝ ነው መዝሙር። እኔ አይቼዋለሁኝ በምድሬ ላይ የማይደፈሩ ስፍራዎች በሰርግ አማካኝነት፣ በለቅሶ አማካኝነት፣ በዜማ ገብቼ ረግጬ በጣም ብዙ ቀዬዎች፣ መንደሮች አስበዝብዞኛል ጌታ። መዝሙር ሰዎችን ለእግዚአብሔር መንግስት መማረኪያ መበዝበዣ ነው።
አሜን።
ትልቅ መሳሪያ ነው መዝሙር። እና በዚሁ አጋጣሚ በምድር ዳርቻ ያላችሁ በርቀት በቅርበት ሆናችሁ ይሄንን የመዳን ቀንድ ፕሮግራም የምትከታተሉና ይሄ ምስክርነት የምትሰሙ፣ እግዚአብሔር በተለየ ሁኔታ የዜማ መልእክት በልባችሁ ያስቀመጠ ሰዎች ይሄ መልእክት ይሄንን ጸጋ አክብሩት፣ ራሳችሁን ስጡት ለዚህ አገልግሎት። ሰይፍ ነው፣ መዶሻ ነው፣ ብርሃን ነው፣ መልእክት ነው መዝሙር። ጌታ ይባርካችሁ። እና ይሄ ተደራሬ መዝሙር ይሄንን መልእክት የነበረው ነበር። እና አሁን በዚህ መዝሙር ቅድም ምን ብለሽ ነበረ? እንዴት ነው ህብረተሰቡ እንዴት ተቀበለ ያልሽኝን ሀሳብ ከእሱ ጋር ለመስፋት ነው ይሄን ያነሳሁልሽ። እና ምድሩ ያቀኛል፣ ኦርቶዶክሱም ሙስሊሙም። ትዝ ይለኛል እንደውም ይሄ ካሴት የወጣ ጊዜ ያላመኑ ሰዎች speaker አጥር ላይ ሰቅለው እና ምክንያቱም ይሄ መናፍስቶች ሰባት ቤት ምድርን ማህበረሰቡ ያራቆቱ ናቸው። እጅግ እጅግ ህዝቡን ያሰቃዩ ስለነበሩ ይሄንን የሚናገር ምላስ እንዴት እና
አሜን።
Speaker ኡን እንጨት ላይ ሰቅለውት ከፍተውት አይቻለሁኝ። እና አንድ ቦታ ሰርግ ቦታ ተጠርቼ ሄጄ ሳገለግል ሙርጥየ ቦዠ ሙርጥየ ሙርጥየ ደማሙይት ሙርጥየ ተሻንቄ ሸኩ ወሰኹ የጠነማይ ማውሜናኹ ኢየሱስ በዘበር ተኬረም ዜጋም ደንገነታ ኬኬረም የሚል መዝሙር። እና ምንድነው ቆላስይስን ሳነብ ነው የመዝሙር የተቀበልኩትና መላጣ ዋቅ መላጣ ቦዠ መላጣ የሚል ነው። አለቅነትን ስልጣናትን ገፎ ድል በመንሳት እያዞረ አሳያቸው ይላል። እና ያንን ቃል ያነበብኩኝ ነው ይሄ መዝሙር የተቀበልኩት። እና ይሄ መዝሙር ሰርግ ቦታ ስዘምረው ይሄ የደማሚት እስረኛ የነበረች ሴት ነበረችና እስከነ ceremony ዋ ዱላዋ ምናምን ነው ዘሰርጉ ቦታ የመጣችው። አክብረዋት ቁጭ ብላለች። ቁጭ ብዬ ቆሜ እየዘመርኩ ያለ ወደቀች።
እግዚአብሔር ይመስገን።
ያን ጊዜ ብድግ አለና አንድ ሰው ይህ ሰው በአስቸኳይ በአስቸኳይ አማኑኤል ሆስፒታል አስገቡት፣ አብዷል፣ እኛን ሊያስጨርሰን ነው። ይህ ሰው ለይቶለታል፣ አብዷል፣ ግን እኛን ሊያስጨርሰን ነው አሉ። ከዛ አንድ አባት ደግሞ ተነሱና የእውነት ዋቅ መላጣ ካልሆነ፣ ደማሚት መላጣ ካልሆነች በዚህ ምድር የሚመለኩ አለቃ መናፍስቶች ይሄ ልጅ እንደሚላቸው መላጣ ካልሆኑ ይሄ ልጅ እስከ ዛሬ ዓመት ሽባ ይሆናል። ካልሆነ ግን እውነትም መላጣ ናቸው አሉ።
ይገርማል።
ከዛ አሁን ይሄ ካሉ ወደ 14 ዓመት
እግዚአብሔር ይመስገን። መላጣ ማለት ምን ማለት ነው?
ስልጣናችሁን ኃይላችሁን ተገፏል፣ ተመልጣችኋል። በቃ አሁን እንደ ቀድሞ ባለሞገስ አይደላችሁ። በህዝቡ ያላችሁ ተቀባይነት፣ ዝናን፣ አምልኮ ተረት ተረት ሆኗል፣ ወድቋል።
አሜን።
ስለዚህ ዋጋ የላችሁም፣ ወድቃችኋል የሚል ነው እና አለቅነታቸው ከክርስቶስ አለቅነት በታች መታሰቢያ የሌላቸው መሆናቸውን የሚገልጥ ነው። ይበልጥ ቁጥሩ ላይ ነው መልእክቱ ያለው እና ይህንን መዝሙር በዚህ መዝሙር በማህበረሰቡ ያው ልብ ውስጥ አለሁኝ ስገባ ያን ያህል እንዴት መጣ የሚል ግር የሚል ነገር የተፈጠረበት አልነበረም። እንዳልኩሽም ከዚህም ሲሄድ የተቀበለችኝ መካነ ኢየሱስ ቤተክርስቲያን ነበረች። የዛ አባልም አገልጋይም ሆኜ አንዛና አባጥ መካነ ኢየሱስ ቤተክርስቲያን እዛ ለ2 ዓመት እዛ አገልግያለሁኝ። ከዛ በኋላ ደግሞ አያንድ መካነ ኢየሱስ የሚባል እንዲሁም ሌላ church እዛ ተሻግሮ ያለሁኝ። አሁን ያለሁት ጉንችሬ ሙሉ ወንጌል የሚባል church ውስጥ ነው እና
እግዚአብሔር የተመሰገነ ይሁን።
ብዙ መዝሙሮቼን አብዛኞቹ በውዳሴ ላይ፣ በእግዚአብሔር ኃይል ላይ፣ በእግዚአብሔር ታላቅነት ላይ የተሞሉ ሲሆኑ ሌሎች ደግሞ የበቀል መልእክት ያላቸው ናቸው። ሌሎቹ ደግሞ አብዛኛው ከሕይወቴ ጋር የተያያዙ ዝማሬዎች ናቸው። ከእነሱ አንዱም አሁን ያልሹ መዝሙር ነው እና ምንድን ነው መዝሙሩ? ከቤት እንዲህ ስወጣ ያለው የጓደን ሸረት ታበራ የውጠቀ በሰብ ታሰራ የቄጠ ደረክ ትደብር እንም ይኸንኸ እግዘር እንም ይኸንኸ እግዘር። የተራበውን የምትመግብ፣ የወደቀውን የምታነሳ፣ የተናቀውን የምታከብር፣ ሁሉን የምትችል እግዚአብሔር፣ ሁሉን የምትችል እግዚአብሔር ነው። ከቤት ወጥቼ
ከቤት
ዜማው ሀሌ ሃሌሉያ ነው። ያው ዓለም አቀፍ
ዓለም አቀፍ ቋንቋ ነው። እቃን ሁሉ ይዘህ ተሰደህ የምትሄድበት ይታይ ነበር ስትባል።
እና ሀሌ ሃሌሉያ ነው። ቁጥሩ ላይ ያለው አብን ቢቼ ኸርኸም አባና ዳክየም ብቼ ኸርኸም ዳክየና ለሚለው ቁጥር ነው። ይሄ ከቤት ስባረር እዛ ጋር ያስገባሁት። አባትም ሲተወኝ አባት ሆንከኝ፣ እናቴም ስትጥለኝ እናት ሆንከኝ። ሃሌ እና አብን ቢቼ ኸርኸም አባና ዳክየም ብቼ ኸርኸም ዳክየና ደቦም ቢጌ ኸርኸም ደቦና ሽኩር ያኸ የኸር ጎይታና ሰብቲ ቃሼ የረሳኼ ያኸ እንምቲጌ የረመድሄ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌሉያ ክበር በደንጊያኸ አኸ ንገስ በኸልቃኸ ክበር በደንጊያኸ አኸ ንገስ በኸልቃኸ የሚል ነው እና ክበር በሕዝብህ፣ ክበር በትውልድህ፣ ሰው ሲጥለኝ ያነሳኸኝ አንተ፣ ሰው ሲንቀኝ ያከበርከኝ አንተ።
ሃሌሉያ። አሜን። አሜን።
ሃሌ ሃሌሉያ ነው መልእክቱ። ሰው ደግሞ እነዚያ ያየሻቸው ሁሉ ጌታ በወንጌል የሰጠኝ ፍሬዎቼ ናቸው።
ሃሌሉያ።
እናቶችም እነዚያ ቆመው የሚያጨበጭቡት እናቶችም ቆመውም የሚያጅቡኝ ወጣቶቹም በወንጌል ያገኘኋቸው ልጆቼ ናቸው።
እግዚአብሔር ይመስገን።
መንፈሳዊ ልጆቼ ናቸው እና ሁሉ በጌታ ናቸው።
አሜን። አዎ ጌታ ይመስገን።
አሜን። ሁሉ በጌታ ናቸው። የሙሉ ወንጌል ቤተ ክርስቲያን አባሎች ናቸው። እዛ ሆነው እዛው ሆነው መንፈሳዊ አባት ሆኜ ማገልግላቸው አንዳንዶችም ወንጌል ሰብኬ ወደ ጌታ ያመጣኋቸው አብዛኞቻቸው በተለይ ወጣቱ ክፍል በቃ አሁን ከዛ ካየሻቸው አንዳንዶች ተምረው ስራ ይዘዋል፣ አንዳንዶች አግብተዋል።
ጌታ ይመስገን። እግዚአብሔር ይመስገን።
ያ ሁሉም በጌታ ናቸው። ምንም እንትን ያለ
አሜን። እንግዲህ በልጅነት የህይወት ዘመን ጌታን ሳትቀበል በብዙ መከራ ውስጥ ነው ያለፍከው። ጌታ አሁን ያሰበልህን አሁን ያየልህን አይቶ አሻገረ፣ ከዛ ምድር አወጣ። አዲስ አበባ መግባት ደግሞ እግዚአብሔር ትልቅ መንገድ ሆነ። እንግዲህ አሁን ወዳለው አገልግሎት ውስጥ እንድትገባ ጌታ ያው ብዙም ዓላማ ስለነበረው በአንተ ላይ የተሰራው ሁሉ እንዲከናወን አላደረገም ነበር እግዚአብሔር። ጌታ የተመሰገነ ይሁን። አሁን ጌታን ከተቀበልክ በኋላ አገልግሎት ውስጥ እያለ የማይረሱ ትዝታዎች አሉ፣ የገጠሙ ገጠመኞች፣ challenge ኦች፣ ምን አይነት እንዳው ገጠመኞች አሳልፈሃል?
አሁን ላይ ሆኜ መናገር ከባድ ቢሆንም፣ ለምንድነው ከባድ የሆነው? እኔ ገና 16ኛ ዓመት የ16 ዓመት ልጅ ነኝ በጌታ እና 16 ዓመት ላይ ሆኖ ተጋድሎን መናገር ከባድ ነው፣ ከባድ ነው። ምክንያቱም ድንገት ጌታ መጥቶ ፈጥኜ ወደ አባቴ ካልሄድኩ በምድር የምቆይበት ዘመን ስለሚበልጥ ያለኝ እድሜ እንደዚህ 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 ብሎ ማውራት የሚከብድ ቢሆንም ግን ምናልባት ይህንን የህይወቴን ምስክርነት በመስማት ሊታነጹ በረከት ሊሆናቸው ያሉ ሰዎች ሊኖሩ ስለሚችሉ ከአመጋገብ ከአልባሳት ብጀምር እኔ ያው 16 ዓመት እስካሁንም ድረስ ነፃ የበጎ ፈቃድ አገልጋይ ነኝ። Church ኤም ያው ያን ያህል የገጠር church ነው፣ እኔ የምትረዳኝ አይደለችም እና በብዙ ሰልፍ ነው። 5 ቀን 6 ቀን አለመብላት ለእኔ ጓደኛዬ ነው። ያን ሰዓት ላይ እስከ 2004 ዓመተ ምህረት ድረስ በቃ አሁን በስነ ስርዓት ምግብ መመገብ እና ልብስ በስነ ስርዓት መልበስ የጀመርኩት ካገባው በኋላ ነው።
እግዚአብሔር ይመስገን።
እና እንጂ በዛ ሁሉ ግን አላስባቸውም። ምንም አይነት ስሜትም የለኝም። በቃ ረሃቤ እኔ ማገልገል ነው። ሰው ሲፈወስ ደስ ይለኛል። ሰው ሲለብስ ደስ ይለኛል። ሰው ሲጽናና ደስ ይለኛል። ጓደኞቼ ያየሻቸው እነዛ አሮጊቶች ናቸው አብዛኞቻቸው፣ የገጠር ልጆች ናቸው፣ ወጣቶች ናቸው እና እነሱ ላይ ነው ነፍሴ መድከም የሚፈልገው እና ሳንቲም አጠራቅሜ አሉ በጣም ደስ እንደሚላቸው አውቃለሁ። ይህንን እድል አግኝተው እየሰሙ ከሆነ ያሳደግኳቸው መንፈሳዊ ልጆቼን እኔ ገጠር ሆኜ ከተማ እያመጣሁ እነሱን አስተምራለሁ። በቃ የሆነ ቦታ እንዲደርሱልኝ ይፈልጋሉ። እኔ ከምበላ ይልቅ እነሱ ሲበሉ ደስ ይለኛል። አንዳንዴ እንደውም ምን አደርጋለሁ፣ አያቸውና በጣም ሲከሱብኝ ሲጎዱብኝ በያሉበት church ሄጄ አያቸውና እጠራቸዋለሁ። አውቄ ቤት እኔ ጋ እጠራቸውና አንድ ማቀው ስጋ ቤት አለ፣ ከሱ ዱቤ ወስድና ከዛ ጥብስ ጠባብሼ ምናምን ቆሜ ያበላቸዋለሁ። አውቄ ከበላው ከተሻማዋቸው አይጠግቡምና ቆሜ አጎርሳቸዋለሁ እና መጨረሻ ከጨረስኩ በኋላ ከተመገቡ ከጨረሱ በኋላ ስሸኛቸው ነው የምነግራቸው። መብላት አልበላሁም፣ ግን ከበላው እናንተ ይርባችኋል ብዬ ነው። ከዛ ያለቅሳሉ፣ በቃ ይጨነቃሉ። ቅርብ ጊዜ VCD ያቸውን ሰርቼላቸው ጥሩ አንድ ቤተክርስቲያን መሪ ሆነው ያገለግላሉ። የሙሉ ጊዜያቸውን ሁለቱም እና በቃ ያለቅሳሉ።
ይገርማል።
እነዚህ በቃ እንዲህ ሳወራቸው በቃ ብሬ የሆነ ሰዓት እኮ ነው የምትጭርብን፣ ለምን እንዲህ ታደርጋለህ? በቃ አንመጣም። ሌላው በመንፈሳዊ አቅጣጫ ደግሞ ስንመለከት ያለው ተጋድሎ ያው አሁን የተጀመረ አይደለም። ከኤደን ገነት የተጀመረ ስለሆነ ማንም አገልጋይ ወደ እግዚአብሔር መንግስት ከመጣ በኋላ ከደህንነት ያለፈ ደግሞ ኃላፊነት የወንጌል አገልግሎት ገና ሲሰጠው አልጋ ባልጋ ይሆንልኛል ብሎ ካሰበ ይሄ ከባድ ነው በጣም። እና ነበሩ ከባባድ ሰልፎች ነበሩ። ከባባድ ላልፋቸው ማልችል በቃ አሻገራቸዋለሁ ማልላቸው እንደ ሞት የሆኑ መከራዎች ነበሩ፣ ተጋድሎች ነበሩ። በሌሊት 6 ሰዓት የቤት ስልክ ነበር ተደውሎ የሞት ዛቻ ሁሉ ይነገረኛል።
እንደሚገሉኝ ይነግሩኛል፣ እንደሚደበድቡኝ፣ እንደሚያጠፉኝ ይነግሩኛል። አንድ ቀን ትዝ ይለኛል፣ እንደውም ሌሊት ላይ እነዚህ በየቦታ አሳድጌያለሁ አሳድጊያቸዋለሁ የምትላቸው ልጆችን ነው አደለ በትንልሃለሁ አለኝ። ሌሊት 9 ሰዓት ተደውሎ።
ማን ነው ግን ታውቀዋለህ?
አላውቀውም። በቤት ስልክ ነው።
የሚገርም ነው።
እንድብር በሚባል ቤት እየኖርኩ በትንልሃለሁ አለኝ።
እዛው ሰባት ቤት እያለ?
እዛው እያለሁ ነው በቤት ስልክ፣ ያኔ ሞባይል አልነበረኝም እና የሚገርም ትግል ነበር፣ ጦርነት ነበር። ትዝ ይለኛል ከነዚህ እንደው ጥቂቶቹ የማረሳቸው ነገር አንድ ጊዜ ወንጌል ስርጭት ወጣን። ከቁጥር 1 ወንጌል በገጠር የሚባል አገልግሎት ነበረ ድሮ አባቶች የመሰረቱትና ገጠር ላይ በጣም ይሰሩ ነበር። ትልቅ የወንጌል ስርጭት ኮንፈረንሶች ይደረጋሉ እና እንሄዳለን። 2 ለ2 የእግር ጉዞ ወንጌል ስርጭት ይደረጋል እና ከእነሱ ጋር ወንጌል ስርጭት አድርጌ እኔ ደግሞ እዛው ቆየሁኝ። ቆላ ወደ ታችኛው ቆላ ነው እና እዛ አገልግዬ የ5 ሰዓት መንገድ በእግሬ ሄድኩና ማርፍበት ቤት አንድ ቤት ደረስኩ። እዛ ሞቃት ስለነበረ በጀሪካን ውሃ ያዝኩኝና የምቀይረውን ልብስ ይዤ ያው ገጠር ሻወር ቤት የለም የምትታጠቢበት፣ እናሸንፋለን ነው ላስቲክ ይዘሽ እሱን ለመታጠብ ጫካ ውስጥ ገባሁኝና ልብሴን አውልቄ ሳሙና መታውኝ። የመጀመሪያ ሳሙና እንደመጣው ጓረባ የሚባል ጫካ ነው እና አማርኛው እንደሚሆን አላቅምና ጓረባ ይባላል። ኩፍ ብሎ የሚበቅል ጫካ ውስጥ ነው የምታጠበው እና ፀሐይ ነው። ኳሽ የሚል ድምፅ እሰማለሁ፣ ሽ የሚል።
በኢየሱስ።
ከዛ ቶሎ ብዬ በቃ አይኔን እንደ ብዬ እስክነቃ ድረስ እዚች ጋር ጠዘጠዘኝ። ስዞር የእባብ ጭራ አየሁ።
በኢየሱስ።
ሲሄድ ለካ ወቅቶኝ ነው የሚሄደው። እዚህ አካባቢ ላይ ምልክት ሁሉ አለ እዚህ ጋር።
መቼ ነው ይሄ የሆነው?
በ95 94 ላይ፣ 94 ላይ። ከዛ እኔ በቃ ምንም አልመሰለኝም። ከዛ ፊት ስለ እባብ መንደፍ መግደል ምናምን ብዙም እውቀቱ የለኝም። እንደሚነድፍ አውቃለሁ። ሲቆይ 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 ይሄ እግሬ መታሰር ጀመረ። ይሄ እንዴ እኔ መጥቼም አዲስ አበባም እንደነገርኩሽ የመጀመሪያው የአዲስ አበባ ኑሮ ያው የምበላበትም የሌለበት ሁኔታ ነውና ይሄ ታሰረ።
አዎ።
በቃ እንዲህ ይሄ ወጥቶ በጣም አበጠ፣ ደም መሰለና እና ያሰቃየኛል። ረጅም ሰዓት ይቆይ ቆይ ቆይና ይወጋኛል። ይሄ ጡንቻዬ ይወጋኛል እና መሄድ ነገር ይሰማኛል፣ የሚሄድ ነገር ይሰማኛል። እና አሁን ሐኪም ቤት ሄጄ እባብ ነደፈኝ ካልኩኝ ወይ ቆረጥ ነው የሚሉኝ፣ እግሬ ቆረጥ በቃ እባብ ነድፈዋል ነው የሚሉኝ። አይ እንደው አይቆረጥ ኦፕራሲዮን የምናደርገው ካሉ ደግሞ ብሬ
ብዙ ያስከፍላል።
እያልኩ እያለቀስኩኝ ቤቴ ውስጥ ተኝቼ ውስጤ ላይ ሙቀት ተሰማኝ፣ ልቤ ውስጥ። ከዛ ለካ እጄ ጡንቻዬ ላይ አሳርፌዋለሁኝ እና ሁለቱንም ጣቴ አውራ ጣቴን ሳመግለው እቺን የምታክል ነፍስ ያላት ነጭ ትል ዘላ ወጣች።
የሚገርም ነው።
ጀመረች። ልክ ዘሎ ሲወጣ እየሄደ አየዋለሁ። ውሃ
እግዚአብሔር
እና ምግል ፈሰሰ ወደ አውሬ።
እግዚአብሔር ይመስገን።
እና ለተወሰነ ጊዜ ጫፉን ያሳክከኝ ነበር ረጅም ጊዜ ላይ። ሌላው ያው ስታገለግይ ቅድም እንደነገርኩሽ በ church ከወንድማማቾች ከወንድሞች መካከል የሚነሱ ነገሮች አሉ ነበሩ። ግን ያው በወንድምነት መንፈስ ታልፊዋለሽ። እሱ አስፈላጊ አይደለም ማንሳቱ።
ሌላ ግን ቅርብ ጊዜ ከሆነው ነገር የዛሬ 16 ወር አካባቢ ወይም አመት ከምናምን ሙሉን ማውራቱ አቅም ባይኖረኝም አገልግሎት ወጣ። አገልግሎት በወጣሁበት 7 ቀን ሙሉ ግን ነፍሴን በሚፈልጉት እጅ ላይ ነበርኩና 7 ቀን ቆየሁ። በዚህ 7 ቀን ከተማው፣ አዲስ አበባው፣ ገጠሩ ሁሉ ትልቅ ረብሻ ነበር። አዲስ አበባ ፖሊስ ሁሉ ተገብቶ ፌዴራል በየአቅጣጫ ተመድቦ ምን አይነት ባለስልጣን ነው የጠፋው እስኪባል ድረስ እስከ ውጭ ድረስ ተደውሎ በየወደብ ወደቡ በየመውጫ መውጫ በሮች ሁሉ ሰው ተቀምጦ በዚህ ሁሉ ግን መገኘት አልተቻለም።
አጠፍተህ ነው?
መደርጭ የጨኸም በጊዜ የጨርሟን ትኻድም በግድየ ፈነትም ቢጠበጣት ከዳ በቅምራት በባሸ ትረዳ የውዝረነ ፈነትን የቄጠሰብ ደረግን የውዝረነ ፈነትን የቄጠሰብ ደረግን ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌሉያ ክበር በኸርቃኸ ንገስ በደንጃኸ ክበር በኸርቃኸ ንገስ በደንጃኸ። የጀሞን ባሸነት አትማጥት ባላጋራ ሲጣር ትቅጠቅጥ ሞቸም።